አይ መቅደስ፣ ቻዩ ቻዩ፣ ሳትወልጂ ወልጃለሁ ብለሽ ተዝረጥርጠሽ እኮ መከራሽን አየሽ እኮ። እንዲሁ ጥፊው ከቀመሰች በኋላ የሩታ ፊትን አታየውም ብዬ ነበር። ጭራሽ ትላንትና መታ ፀጉሯ በደንብ አርጋ ጨምድዳ ያዘቻት ማለት ነው። እኔ የምለው ግን ተርፏል። ይሄ ዊክ ምንም አልተነቀለም። እስኪ እዛ አካባቢ ያላችሁ ሰዎች እስኪ ሹክ በሉኝ፣ አልተነቀለም ወይ? ቁጥርጥሩ ይሄ ዊጉ አልተነቀለም። የትኛው ደግሞ የህንድ ፀጉር ነው? አይ ለማንኛውም እንግዲህ ውድ ቤተሰቦቼ ትላንትና የሩታና የነ መቅደስ ቪዲዮ ነበረ ማለት ነው። ያው አላዝረጠረጥኩም፣ ትላንትና አልመጣሁባችሁም። ዛሬ ሀሳብ ልሰጥበት ፈለግኩኝ ማለት ነው። እኔ የምለው ይሄ ማን ነው የሚባል ሮቦት ማለት ነው። ትላንትና በሩታዬ ላይ እየጮኸ ነበረ። ሌላው ደግሞ ለአቤላም ደግሞ ለምንድን ነው እንደ ሴት ወሬ የምታመላልሰው እያለው ነበረ። እዚህ ጋር እውነት ነው፣ ትክክል ብላለሁ። እኔ ልሙት እዚህ ጋር እረዳሃለሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ዛሬ በደንብ አድርገን እንሄድባቸዋለን። ሌላ መልእክት አለኝ። መልእክቴ ለማን መሰላችሁ? ለአብርሽም ለሩታም ዛሬ ከባድ የሆነ መልእክት ነው ያለኝ። Share እያደረጋችሁ ልታደርሱልኝ እፈልጋለሁ ማለት ነው። እኔም ብቻ ሳልሆን በዚህ ንግግሬ እናንተ ራሱ ትጨመሩበታላችሁ፣ ሀሳቤ ትደግፉታላችሁ ብዬ አስባለሁ። እናም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬው እንግዲህ በነ ሩታና በነ አቡሼ በነ ሮቦት ላይ ነው ማለት ነው የሚሄድባቸው። እንግዲህ እንዳያችሁ ትላንትና መጥተው ነበረ ማለት ነው። ወይዘሪት ወይዘሮ መቅደስ እንግዲህ ሩታ በደንብ አርጋ በጥፊ ካቀመሰቻት በኋላ እንደው የሚጥል በሽታ እንደያዘው ሰው አስሮጦ ማጋ ነው የወሰዳት። እንግዲህ ሮቦት ጋር። ለምን? ሮሮ ልትነግረው ተመትቻለሁ ልትለው ማለት ነው። ከሄደች በኋላም እንግዲህ አይታችሁታል። ሮቦት ያዙኝ ልቀቁኝ ብሏል ማለት ነው። ለምን ሄድሽ? እነሱን ለምን አገኘሽ? ምን ብላሽ ነው የመታችሽ? ምናምን ደግሞ ዋሸች። ይቺ ውሸታም ማለት ነው። እንዲሁ እኮ ውሽት አድርጋ ነው የዋሸችው ማለት ነው። እናንተ ሩታዬ እኮ በጥፊ የመታቻት ከትላንት ወዳ ምን ስላለች ነው? ከሰሽዋል አሉ ስትላት መክሰሴ ነው ወይ እንዶ እንትን ሚልሽ፣ ገና እኔ ልጄን ከእሱ ጋር ሆኜ አብሬ ነው የማሳድገው ስትላት እንግዲህ ሩታ ቀፎን እንደተመታ ንብ ዘለለች ማለት ነው። ምክንያቱም ባሏ ለማንም ሊሆንባት አትፈልግማ። ባሏ የጋሽዬ ጀግና ልጅ ማለት ነው። ለራሷና ለራሷ ብቻ ሊሆን ነው፣ ማንም እንዲጋራት አትፈልግም ማለት ነው። ጭራሽ ልጅሽን ከእሱ ጋር ልታሳድግ ብላ አንቺ ባለጌ ብላ በደንብ አርጋ በጥፊ ላስ ነው ያደረገቻት ማለት ነው። ነገር ግን ላሽ አርጋ ዋሸች ማለት ነው። እኔ የማላቀውን ክስ ከሰሻል፣ እንደዚህ ብለሻል ብላኝ በግድ ካላመንሽ ብላኝ ነው የመታችኝ ብላ ለሮቦት ነግራው እንዴት ብሎ እሱም ያዙኝ ልቀቁኝ በሩታ ላይ እንዴት እንደጮኸባት እንዴት እንደጮኸባት ማለት ነው። እኔ የእውነቴን ነው የምላችሁ ሩታ በጣም አሳዘነችኝ። እንዴ እያዘት ለምንድን ነው እንደዚህ የምታረጊው? ለምንድን ነው 4 ቀን ነው ዲኤንኤ የቀረው? ለምን እስከዛ ድረስ አልቆየሽም? መቻል አቃተሽ? የአንተ ዲኤንኤ ደግሞ የምን ዲኤንኤ ነው እንዴ? ዲኤንኤ ዝም ብሎ በቀላሉ የሚመጣ መሰለ? ልጁ ምን ነው ጉንፋን ይዞት ነበር እንዴ? ጉንፋን ነው እንዴ ያስመረመርከው? ለማንኛውም ያንተ ጉዳይ እኮ ያልቅብህ አንተ ሮቦት የምትባል ሰውዬ ማለት ነው። ግን ማን ነው ፈቶ የለቀቀብን አንተ ማለት ነው? እቴቴ ምን ሆነው ነው አንተን ማሰር ያቃታቸው? አሁንስ እቴቴ ስልካቸው ባገኝ እውነቴን ነው የምላችሁ ይሄ ልጃችሁ እሰሩልን ብዬ ነበር እንደው ስሞታ የምነግራቸው ማለት ነው። እነው በትላንትናው ዕለት እንዳያችሁት እንግዲህ የእውነቴን ነው የምላችሁ በሩታ ላይ እየጮኸ ነበረ። ለምን ትመቻታለሽ? ለምንድን ነው የነካሻት? ለምን እንደዚህ? አሁንም ንግግሯ ካላሳመረች ገና ምንድን ነው አንፈራፈራታለሁ አለች ማለት ነው። ነብሯ ነብሯ ሩታ ያለበገሬዋ ማለት ነው። እንዶ ባንፈራፈርሻት ግን ሩታዬ እኔ ልሙትልሽ፣ እኔ ያሳሰበኝ ነገር ዊግ ነው ፀጉሯ አልተነቀለም እንዴ? ምንም የተነቀለ ነገር የለም። ይሁን ግድ የለም እንኳንም አልተነቀለ እናቴ ሰበብ ውስጥ ትከትሽ ነበረ።
እናም እንግዲህ ተነስታ ሄዳለች። ከዛ እንግዲህ ተጠርቶ የመጣው የክሱ ጉዳይ የክሱ ሂደት ሊናገር አቶ አቤላ ተጠርቶ ሲመጣ ምን አለ? እዛ ሄዳ ነበረ፣ አብራ የሄደችዋ ልጅ ናት የተናገረችው። እዛ ከሄደች በኋላ ስለ አብርሃምም ነገር ስሙ ጠርታለች። እንዲህ እንዶ በቡታጀራ አብርሃም ብቻ ነው እንዴ ጋሽዬ ልጅ አብርሃም ብቻ ነው እንዴ ያለው? አንተ ማነው አቤላ የምትባል ጉድ ማለት ነው። ኧረ ተው አንተ ልጅ አታዝረጥርጥ። እውነቱን ነው። አንተ እንደ ሴት ለምንድን ነው ወሬ የምታመላልሰው አላለው? እውነትህን ነው፣ እውነትህን ነው። እዚህ ጋር ሮቦት ደግፌ ያለው አቤላ የወሬ ሰው ሆኖ ነው የቀረው ማለት ነው። ከሩታ ወደ አብርሃም፣ ከአብርሃም ወደ ሩታ አመላላሽ ሆኖ ቀረ እኮ። ኧረ አንተ ተው፣ እንደነ ኤፍሬም ያኛው ደግሞ ማን ነው የሚባለው? አሁን ደግሞ ማን የምትባል ሴት ይዞ እሱ ጥሩ ስራ እየሰራ ነው ያለው ማለት ልክ እንደነሱ ላሽ በል አንተ ማለት ነው። ላሽ በል፣ እውነቴን ነው። አንተ አሁን ከድራማና እንዶ ከ character ከደሙ ነፃ ነህ ብዬሃለሁ እኮ። በቃ ማስመሰል አትችልም አንተ። በቃ normal ቪዲዮ እንጂ ድራማ ውስጥ የለህም። Character መጫወት አትችልም አቤላ ማለት ነው። እናም የወሬ አመላላሽ ሆነ ከምትቀር እውነቴን ነው እንደነ ኤፍሬም አንዷን ይዘ ቪዲዮ ስራልን ነው የምንልህ ማለት ነው። አዎ የምልህ በግሌ ማለት ነው። ለማንኛውም ስለ እነሱ ጉዳይ እዚህ ላይ እንትን ልበልና መልእክቴ ልታደርሱልኝ የምፈልገው አብርሃምና ሩታ ጋር ማለት ነው። እንደው ይሄ ስራ መቼ ነው የምታበቁት? ይሄ ድራማችሁ መቼ ነው የሚያበቃው? መቼ ነው ስለ ሚስትህ የምታስበው? መቼ ነው ስለ እርግዝናዋ እንዴ በጥሞና የምታደምጠው? አንተ ልጅህን እያንገላታ መሆንህን ግን ታውቀዋል አብርሃም። የእውነቴን ነው የምላችሁ። እኔ የምሬ ነው የምናገረው ማለት ነው። አሁን በጣም ስልችት እያለ ነው ያለው ማለት ነው። እንግዲህ አሁን ስንት ወሯ ነው ሩታ ካረገዘች ማለት ነው። አሁን እኮ መውለጃዋ ጊዜ እረፍት ሳታገኝ አንድ የእርግዝና ቪዲዮ ሳሰራ መውለጃዋ ጊዜ እየደረሰ ነው ያለው ማለት ነው። ኧረ እባክህ አብርሃም፣ ኧረ እባክህ ተው በፈጠረ፣ እንደው ለልጅ ስትል ማለት ነው። እንደው ልጅህን አሳዝነህ እንደዚህ በድራማ ወዲህ ወዳ ስታንገላታው ማለት ነው። ሩታ ሳንቺ መቼ ነው እንደ ሴት፣ እኔ ሁልጊዜም ነው የምናገረው፣ እንደ ሴት ነገ እኮ እናት ነሽ። የልጅሽን እርግዝና በደንብ ሳታደምጪ ስለ ድራማ ብቻ ሁሌ እያሰብሽ ዛሬም ስራ ነው፣ ነገም ስራ ነው፣ ከነጌ ወዲያም ስራ ነው። ሁሌ ስለ ድራማ እየሰራሽ በቃ ወልደሽ ቁጭት ያለሽ ማለት ነው። መቼ ነው ለእርግዝናሽ ቦታ የምትሰጪው ማለት ነው? የእውነት እኔ ሩታ በጣም እያሳዘነችኝ ነው ያለችው ማለት ነው። ሩታ ከእለት ወደ እለት በቃ ፊቷ እየተቀየረ ነው እየመጣ ያለው ማለት ነው። አብርሃምም ምን ሆነህ ነው እንዴ? በቃ ይብቃ እንዴ! ይበቃችኋል እንዴ! በቃችሁ እንዴ! ከሩታ እርግዝና በላይ ደግሞ audience በጣም ስልችት ብሎታል። አንዳንድ ጊዜ የራሳችሁ ብቻ አይደለም ማለት የራሳችሁ ስሜት ብቻ አይደለም ማድመጥ ያለባችሁ ማለት ነው። ተመልካችስ ምንድን ነው የሚፈልገው፣ ምንድን ነው የሚያስደስተው ብላችሁ ደግሞ ዞር ዞር ብላችሁ comment ኣችሁ ማየት ነው። በቃ ስልችት ብሎታል። በቃ ለራሳችሁን ጊዜ ውሰዱ። አንተም ብትሆን እኮ የመጀመሪያ ልጅ እኮ ነው፣ የመጀመሪያው እኮ ነው ያረገዘችው ማለት ነው። ስለዚህ የሚስት የእርግዝናዋ የጥሞና ጊዜ ማድመጥ አለብህ እኮ እንዴ። ማስታወሻ የሆነ memory መያዝ አለባችሁ። ጥሩ ጥሩ የእርግዝና ቪዲዮ መስራት አለ ወይስ እንደ አንዳንድ YouTuber ኦች ከወለደች በኋላ በሂደት ልታወጡት ነው የሰራችሁትን ስለ እርግዝና የሰራችሁትን ቪዲዮ ማለት ነው። ከዛ በኋላማ ከወለደች በኋላ ካወጣችሁትማ ይደብራል ማለት ነው። ባይሆን አሁን ድራማችሁ አቁማችሁ ሰላም እንዳወረዳችሁ ተናግራችሁ ከዛ ስለ እርግዝናዋ ብታወሩ የእርግዝናዋ ጊዜ ብታጣጥም እንዱ ምን አለበት? እንዲህ ኧረ እናንተስ የጉዶች ናችሁ። የእውነቴን ነው የምላችሁ ቤተሰብ፣ እኔ ትተባበሩኛላችሁ ብዬ አስባለሁ። እንዴ እንደማትቆጡኝ እርግጠኛ ነኝ። በቃ እኔ ስለከበደኝ፣ ምክንያቱም እኔም ሴት ነኝ፣ እናት ነኝ፣ አርግዤ ወልጄ አይቼዋለሁ እና የመጀመሪያ እርግዝና ሲሆን የተለየ ነገር ነው። የእውነቴን ነው የምላችሁ። ጊዜያችሁ በዋዛና በፈዛዛ የምትጨርሱት ነገር አይደለም እና ሩታ እባክሽ ወደ ራስሽ ተመለሽ ነው የምለው። በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye.